ሰላም እህቶቼ፣ እንዴት ናችሁ? ደህና ናችሁ? እሺ፣ እስካሁን እያደረጋችሁ ላለው ትብብር በጣም ነው የማመሰግነው። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብርልኝ። ቻላችሁት መጠን እህቴን አትርፉልኝ እባካችሁ፣ ተባበራችሁኝ።
ቀርጣጣዬ ስለሽ የኔ ስደተኛ።
ሰላም ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ደህና ነኝ። እንግዲህ እስኪ እዚህ ጋር ፎቶዋን በማስቀምጣት ወይም ደግሞ መግቢያ ላይ ባየችዋት እህታችን ላይ ትንሽ አወራለሁኝ። እህታችን የጭንቅላት ህመም ድንገት በአጋጣሚ በደረሰባት ስትሮክ በሚባል በሽታ ወርቃ ሐኪም ቤት ስትገባ እንዲሁም ደግሞ ማዳሟ ይዛት የሐኪም ቤት እርዳታ ሲደረግላት እንዲሁም በተለያየ social media ላይ እየተንሸራሸረ ቪዲዮዋ share አድርገናልም አይተናልና በጣም አዝነናል። እንዲሁም ደግሞ ከሀገር ቤት እህቷ ባካችሁ አንዲት እህቴ ነች አድኑልኝ፣ እንዲሁም ደግሞ ለሀገሯ አብቁልኝ እያለች እየተማጸነች ነበረ። እሱም እንዲሆን የሁላችንም ምኞት ነበረ። እህታችን ግን በደረሰባት የጭንቅላት ህመም ምክንያት አርፋለች። ትናንትና ነው እንዳረፈች የሰማ ነው። እጅግ በጣም ልባችን አዝኗል። እንዲሁም ደግሞ እህቷም መልሳም ቪዲዮ ሰርታ አይተናልና ልብ ነው የሚነካው በጣም። ግን የዚች እህታችን ብቻ ችግር ሳይሆን እጅግ በጣም የምናየው የእህቶቻችን ችግር ነው። እንዴት መሰላችሁ? እኔ አሁን ላወራ የመጣሁት በእህታችን ህልፈት እጅግ በጣም አዝነናል። ነፍሷን ይማረው፣ ለቤተሰቦቿ መጽናናትን እግዚአብሔር ይስጥልን። ሌሎቻችሁ እህቶች ግን መጀመሪያ እንደዚህ አይነት አደጋ ያው እንግዲህ ታስቦ የሚደርስ አይደለም። ግን አንዳንዴ በሰው ቤት ሆነን ሲያመን አይ በቃ ይሻለኛል፣ አይ በቃ ሐኪም ቤት አልሄድም። ብዙዎቻችን ወረቀት ላይ ኖረን ይችላል። ብዙዎቻችን አቃማ ላይ ኖረን ይችላል። የማይመች ሁኔታ ላይ ሆነን ሊሆን ይችላል። ግን ጤናችን ላይ የተለያየ ነገር ላይ ምልክት እንኳን ስናይ ከራሴ ጀምሮ ቶሎ ብለን ወደ ሐኪም ቤት የመሄድ እንትን የለንም። በቃ የመጨረሻ ብሶብን በቃ እርዱን ባካችሁ ብለን እስከምንመጣ ድረስ ዝም እንላለን። አውቃለሁኝ እጅግ በጣም challenge ኦች እንዳሉ ወደ ሐኪም ቤት የመሄድ ወይም ደግሞ በፈለግነው ሰዓት የፈለግነውን ነገር ማድረግ እንደማንችል እኛ ደግሞ በተለይ በአረቡ ዓለም ያለነው ልጆች ይሄ የታወቀ ነው። ግን ደግሞ እህቶቼ የሚበልጠው የኛ ጤና ነው። ከብርም ከምንም ከምንም ሊቀድም የሚገባው የኛ ጤና ነው። መጀመሪያ ምን እየተሰማኝ ነው? ምን ላይ ነው ያለሁት? በምንም አይነት ምክንያት ይሁን መታከም እንኳን ባትችሉ አገራችሁ ግቡ። ምን አባቱ ለኛ ያልሆነ ለማን ሊሆን ነው? እና እኔ እያየህ ያለሁት ይህች እህታችንን ብቻ ሳይሆን እኔም በዙሪያዬ በጓደኞች በራሴ አንዳንድ ነገሮችን ሳይ ስልክ ስንታመም ወደ ሐኪም ቤት አንሄድም። በቃ ዝም ብለን እዛው በቃ እየታመምን ሲብስብን በቃ የሆነ ነገር fail ሲያደርግ ነው የዛን ጊዜ ነው ወደ ሐኪም ቤት የምንሄደውና ይህን ቪዲዮ ልሰራው የፈለግኩት ባካችሁ እህቶቼ እኛ ከሌለን ሁሉም ነገር የለም። ብርም ቤትም ገንዘብም የምንቀድመው እኛ ነን እና መጀመሪያ ራሳችንን እናስቀድም። በየትኛውም ነገር ውስጥ ልንሆን እንችላለን፣ ግን ጤናችን ምን እየተሰማን ነው? ምን ማድረግ አለብኝ? እጅግ በጣም ብዙዎቻችን ውስጣችን ታሞ ነው ያለ ነው እና በተለያየ ምክንያት እንደው አረብ ሀገር ያለች ሴት ወይ እግሯን ያልታመመች ወይ የሆነ ነገሯን ያልታመመች ወይ ደግሞ ጭንቅላቷ የሆነ ነገር ያልሆነ የለም። በአረብ ሀገር ሁላችንንም ችለነው እየኖርን ነው። ነገር ግን እንደዚህ አይነት በጣም ለአደጋ የሚያጋልጠን ነገር ሲኖር ግን ምናልባት ጠፍታችሁ የምትሰሩ እንኳን አሉ አንዳንድ የእንትኖች የመንግስት የሚያሳክሙ አሉ። ለምሳሌ በዱባይ አውቃለሁኝ ትችላላችሁ። በአንዳንድ እንትን ብላችሁ እንደምንም ብላችሁ ጤናችሁ ላይ እንዲሁም ደግሞ በቻላችሁት አቅም በራሳችሁ የምታደርጓቸው ነገር ለጤናችሁ የሚጠቅሟችሁ ነገር ውሃ እንደመጠጣት የተለያዩ ነገሮች እንደማድረግ በታመማችሁት ነገር ላይ search እያደረጋችሁ ለዚህ ህመሜ ምን ባደርግ ጥሩ ነው፣ ምንድን ነው የሚሻለኝ፣ አገር ብገባ የተለያዩ ነገሮችን እርምጃ መውሰድ አለብን ብዬ አስባለሁና እንደዛ ካልሆነ ግን እኛ ከሌለን ሁሉም ነገር የለም። ይህች እህታችን እንግዲህ አይታችኋል እንግዲህ በሁለት ቀን ነው በ2 ቀን ሐኪም ቤት እንደገባች ነው ያለፈችው። ስለዚህ አሁን የሰራችው ገንዘቧ ወይም ደግሞ ቤቷ ምን ሊያደርግላት ይችላል? ምንም ሊያደርግላት አይችልም። ለቤተሰቦቿም እሳት ነው የሚሆነው። እና እባካችሁ እህቶች ራሳችሁን ጠብቁ ከእንደዚህ አይነት አደጋ። ያው እንግዲህ ከፈጣሪ በታች ነው ሁሉም ነገር ከፈጣሪ በታች ነው።
ራሳችንን እንጠብቃለን። ሁን ያለው ይሆናል። በየትኛውም አይነት ቦታ ብትሆኑ፣ በየትኛውም አይነት ስፍራ ብትሆኑ እና እንደዚህ እንደዚህ አይነት አደጋዎች ግን እጅግ በጣም ከባድ ስለሆኑ እባካችሁን የተለያዩ ነገሮች ከባድ ነገር በህይወታችሁ ሲመጣ ቅድሚያ ለራሳችሁ። እናንተ ስትኖሩ ነው ልጅ የሚኖረው፣ እናንተ ስትኖሩ ነው ቤተሰብ የሚኖረው፣ እናንተ ስትኖሩ ነው ሁሉን ነገር ነገ ሰርታችሁ የምታገኙት። እኛ ከሌለን ግን ሁሉም ነገር የለም። ስለዚህ ቅድሚያ ለጤናችን እንስጥ ለማለት ነው። ለዚች ልጅ ቤተሰቦች እግዚአብሔር አምላክ መጽናናቱን ይስጣቸው። እንግዲህ ምንም የሚባል ነገር የለም። ፈጣሪ መጽናናቱን ይስጣቸው። እንዲሁም ለአገራችን እግዚአብሔር አምላክ ሰላሙን ያውርድልን እላለሁኝ። ውድ ቤተሰቦች ይሄን ለማለት ነው፣ ይችን ሀሳብ ለማካፈል ነው። አመሰግናለሁ።